አንተ ስቴዲየም ነው እንዴ?
መጀመሪያ በገብርኤል ይሁንባችሁ ቪዲዮዬን copy link አድርጉልኝ እባካችሁ። ቪዲዮዬን ወይኔ መፖሰቴን አልተው ቪዲዮዬን ወዲያው ነው የሚጠፋብኝ። እባካችሁ copy link ማታድርጉልኝ፣ copy link አድርጉልኝና ችግር ካለው አካውንቴን የሚያስተካክልልኝ እፈልጋለሁ። ሲቀጥል ግን እንደዚህ ለሚያደርጉት ኢትዮጵያውያኖች፣ የአረብ ሀገር ሰራተኞች መት ነው የምንሰደብ ያለነ መት። ይህን ያደረጉት የተወሰኑት ናቸው። እነሱም ባለጤና ያልሆኑት የመነጠሉት የመዳም ቤት ስራ ያመነተላቸው የመዳም ቤት ሩዝ አእምሯቸውን የዘጋው መት። እናንተ ግን መት ነው የምትወርዱብን ያለ ሞጣ ሲሳደብ መት፣ የክፍለ ሀገሮች እያለ መት። ኧረ ተው መት አትስደቡን። ምን አረግነ? ለይታችሁ ስደቡ፣ ለይታችሁ ምቱ። እኛ እንደዚህ ላደረጉት ኢትዮጵያውያኖች ራሱ ስንት የአረብ ሀገር ሰራተኛ ተቃውማ የተነሳች። ሲጀመር እነዚህ ባለጤና አይደሉም። እነዚህ አሁን ለነዚህ እኔ እንዲህ አይነት ቴሌቪዥን ገዝተዋል አይደለ? ነገ ሀገር ቤት ሲገቡ ማለት ነው ከእነሱ ደህና እንትን የላቸውም። ኢትዮጵያ ሲገቡ እንኳን ደህና አልጋ አይኖራቸውም። ለራሳቸው ቤተሰብ አህያ ሽጦ የላካቸውን ቤተሰብ፣ በሬ ሽጦ የላካቸውን ቤተሰብ እንኳን ሊመልሱ ዛሬ የዕለት ወዳቸውን የማይሞሉ ኢትዮጵያውያን ናቸው። ስሚ ልንገርሽ፣ የአረብ ሀገር ሰራተኛ ይሄን የምታረጊ አንቺ ገረድ መጀመሪያ ከግርድናሽ ውጭ። እውነት ለመናገር እኔ ራሴን እንደ ግርድና አላየውም። ምክንያቱም ለቤተሰብ የሚያስፈልገኝም ነገር ካለ አልፌ ለሌላ ወይም የቸገረው ካልሆነ በስተቀር እንትን አይደለም። እንዲህ አይነት ነገር የለብኝም። እግዚአብሔር ይመስገን። እሳደባለሁ። ሌላው መጀመሪያ ራስሽ ጠግበሽ ብይ። የምትተኝበት አልጋ እኮ መዳም ቤት አብዛኛዎቹ ኢትዮጵያውያን እዚህ ስለሌለ ነው እንጂ አልጋው ማለት ነው አሳያችሁ ነበር። የሚተኛበት አልጋ እኮ አብዛኛዎቻቸው እያት እችን ሀምድሩ ትንሽ ከወለሉ ከፍ ያለች አልጋ ናት ተኝተውባት የሚያድሩ። ከመዳም ቤት እንኳን አልጋ ገዝተሽ እንትን ብትይው ነገ ካርጎ ጭነሽ ትሄጃለሽ። ችግር የለውም። ኢትዮጵያ ስትገቢ የቸገረውማ ምትረጅነሽ፣ ጎዳና ላይ የወደቀ ህፃንንማ ምትረጅነሽ። አረ እነሱን ይቅሩ፣ እነሱን ታያቸው። ቤተሰብሽን ምትረጅነሽ፣ ቤተሰብሽን አትረጅም። ምን ትለሻል? ስራሽን ተይና መጀመሪያ ሄደሽ አማኑኤል ሆስፒታል ግቢና አይምሮሽን አስተካክይ። ልንገርሽ፣ ሞጣ ነግሮሻል። ነገ ገንዘብሽን እንደዚህ እንደዚህ ታደርጊና መድኃኒዓለም ያውቃል አላህ ያውቃል ትያለሽ ብሎሻል። ሞጣ ነግሮሻል። ልክ ልክሽን ሞጣ የሚናገረው ልብ ላለው 100% ልንገራችሁ ስድብ አይደለም። በቃ ተናዶ ስለሚናገር እንጂ ስድብ አይደለም። ልብ ያላት ሞጣን በ comment አትሰድበው። ምክር እንዲሆነ አድርጋ ነው የምትቀበለው። እቺ በአረብ ሀገር ስራ እግርሽ እያንቀጠቀጠ እግርሽ የሌለ አብጦ እየሄደ በስራ ቀንም ማታም ሩዝ የምትበይ ሌላ ምግብ የማታውቂ ዛሬ ለእነ አብርሽ ቴሌቪዥን ገዝተሽ ትሰጃለሽ። ዛሬ ለእነ አብርሽ ለ YouTuber ለሀብታም ገንዘብ ትሰበስቢያለሽ። ነገ ሀገር ቤትሽ ስትገቢ ግን ላለው ለሀብታም ቤት እንዲህ አይነት ቴሌቪዥን ስትገቢ ስትገሽ ነገ ሀገር ቤት ስትገቢ ግን ማለት ነው እችን ታክል ጣውላ አትኖርሽም ቤትሽ ላይ። እንደገና ጆርዳን ትገቢያለሽ። ጆርዳን ከሆንሽ ደግሞ ዱባይ ትገቢያለሽ። ይሄ ነው አላማሽ። ምክንያቱም አብደሻል፣ አብደሻል። ቤተሰብ ጉዱን ያላየ ቤተሰቦቻችሁ ጉዳቸውን ያላዩ ናቸው። በዚህ ፍቅረኛን ባለማደር ባለመያዝ ፍቅረኛ ለመያዝ ገንዘብሽን እየላክሽ ፍቅረኛ መያዝ ትሞክሪያለሽ። በዚህ ደግሞ ለመወደድ ገንዘብሽን ታባክኛለሽ። እናንተ ባለጤና አይደላችሁ። እግዚአብሔርን እናንተ ባለጤና አይደላችሁ። ይሄን የምታደርጉ ማለት ነው። እኔ መት አልሳደብም። መት አትስደቡን እባካችሁ እናንተም መትም አልሳደብም። ይሄን የምታደርጉ ባለጤና አይደላችሁ። መዳም 24 ሰዓት ነይ ፋቲማ እንደዚህ ሀዚ ስትያዝ እንደ ክራይ በሬ ስታንከለክልሽ ምትውል እኮ ናት። አብዛኛው መዳምሽ እንደ ክራይ በሬ ስታንከለክልሽ ምትውለው። አሁን ማን አባሽ ሊያሞግስሽ መሰለሽ? አሁን አንቺ ላለው ሰው እንዲያርግሽ ገዝተሽ ሰተሽ ማን አባሽ ሊያመሰግንሽ መሰለሽ? ማን ነው የሚያመሰግንሽ? ስንት ኢትዮጵያውያን አሉ አይደለ ሆስፒታል ተኝተው፣ የመዳም ቅመሞች ስንቶች አሉ አይደለ ሆስፒታል ተኝተው የሚረዳቸው አጥተው፣ አገር ቤት ሊገቡ መሳፈሪያ አጥተው። እስኪ ለነሱ አውጡ፣ እስኪ ለነሱ አውጡላቸው፣ አውጡላቸው እስኪ ለነሱ። አንድ በምድር ሁለት በሰማይ ጽድቃኑ ማለት ነው። እስኪ አውጡላቸው። አታወጡም። ነገ ታብርሽ ቤት ሄደሽ አትገቢም። ነገ ከሩታ ቤት ሄደሽ አትገቢም። ይኸው አይታችሁታል ቪዲዮችሁን። እኔም አላውቃችሁ እናንተ የምታውቁኝ ምናምን ነገር ነው ራሱ። እነሱም አያውቃችሁ ናችሁ እናንተ የምታውቁት ማለት ነው። አዝናለሁ። ምን አይነት አሳዳጊ ቢያሳድጋችሁ እንደሆን እንጃ እኔ። ግን የእናንተን ጉድ ቤተሰብ እያየ አይደለም። ቁም ነገር ቤተሰብ እናንተ ይህን ጉዳችሁን ቢያያችሁ፣ እናት አባት ጉዳችሁን ቢያይ፣ እህት ወንድም የእናንተን ጉድ ቢያይ፣ ነገ ከዚህ ላይ እንደ እንትን ተንከልክለሽ ሰጂ አያደርስሽም፣ አያደርስሽም። ይሻልሽ ነበር ለፍቅረኛ ብታበይ፣ ይሻልሽ ነበር እዛ ለዝምሽ ለአንድ ወጣት ብታበይ፣ እዚህ ላለው ምን ቢጤ ናችሁ? በእናንተ ሁላችን መገረፍ፣ መጨፍጨፍ፣ መሰደብ። ይሄ ሩዝ እኔ የምለው ግን ይሄ ሩዝ የኛ ነው። አይምሮ ነው እንዴ የሚዘጋው? አይምሯችሁን ነው የዘጋው ሩዙ። መቀኛ ሰው ሲያድግ እንትን አትሉ። መቀኛ ትያለሽ እየመጣሽ አያሳድግሽ። መጀመሪያ አንቺ ደጊ። ሰው ሲያድግ አትወዱ። አያሳድግሽ። አሁንም አያሳድግሽ። ምን አባሽ ሰው እንዲያድግ ከፈለግሽ ለምን ጎዳና ላይ የወደቀውን አንስተሽ አሰርተሽ አታሳድጊውም? መጀመሪያ ራስሽ ደጊ፣ መጀመሪያ ራስሽ ብሰይ። ሰው ሲያድግ እና ሩታ አድገዋል፣ እና አብርሽ አድገዋል። በ YouTuber የሚያገኙትን ብር ታውቂዋለሽ? አድገዋል እነሱ። ምናቸው ነው እዚህ በላይ የምታሳድጊያቸው? ምናቸው ነው የሚጨምር ከዚህ በላይ? አንቺ ሩታና አብርሽ እንዲጋቡ የምትገዙትን ቴሌቪዥን ወንድምሽን ለምን ሴት አድር እንትን ብለሽ አጭተሽ ዕቃ ገዝተሽ አታጋቢውም? ወንድምሽ እኮ አዛ ኢትዮጵያ ላይ ካሮ ሊሰራ ብሎ እንኳን ካሮ የሌለው፣ ለካሮ የሚሆን አህያ የሌለው ወንድም አለሽ፣ አባት አለሽ። ገሾ ለገሾ የምትንከራተት፣ ቡና ለቡና የምትንከራተት እናት አለችሽ። መጀመሪያ እሷን ቀይሬ እስኪ ነይ የአብርሽን እንዲያርግ ገንዘብ አውጥቻለሁ የምትይው ነይ እስኪ የእናት አባቶችሽን ቤት እስኪ አሳይን፣ የእህት ወንድሞችሽን ቤት እስኪ አሳይ፣ አሳይ። እንኳን ይሄ ኑሮ በተወደደበት ሰዓት የቤት ዕቃ ጠግበው በልተው አያድሩም። በእርግጠኝነት ጠግበው በልተው አያድሩም። አንቺ ራስሽም ጠግበሽ በልተሽ አይደለም የምታድሪው። ጠግበሽ አልበላሽም። መጀመሪያ ጠግበሽ ብይ። ምሰሪውን ስራ መዳም ቤት ቁመሽ አስተውዩ። አንድ እድሜሽን እየበላሽ፣ ሁለት ጉልበትሽን እየጨረሽ፣ life ሽን እያሳለፍሽ አሽቃብጭ። ነገ አንቺ በየጸበሉ ነው ወደሽ የምትወድቂ። አዎ፣ ከአብርሽ ቤት ከሩታ ቤት ሄደሽ አትገቢም፣ አትገቢም ብደሽ እንዳትረሻት።